በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሚያዝያ ወር ሚያዝያ 16 ቀን የሚነበብ የእመቤታችን የድንግል ማርያም የኪዳነ ምሕረት ድርሳኗን አብረን እናንብብ። አንድ አምላክ በሚሆን በአብ በወልድና በመንፈስ ቅዱስ ስም ከልጇ የምሕረት ቃል ኪዳንን ስለ መቀበሏ ሚያዝያ 16 ቀን የሚነበብ የክብርትና በሁለት ወገን ድንግል የምትሆን አምላክን የወለደች እመቤታችን ድርሳን ይህ ነው። የጸሎቷ ቃል ኪዳን የበረከቷ ይቅርታና የልጇ ቸርነት ከሁላችን ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ከርስቷ ስኳርና ከስም አጠራሯ ማር ትጠግቡ ዘንድ የምትወዱ ሁሉ ኑ። ከፍሬዋ የሚበሉ አይጠግቡም፣ ከማር ወለላም የሚጠጡ አይረኩም፣ የሚሰሟትም አያፍሩም። ለእርሷ የሚገዙላትም አይስቱም። ወዳጆቼ ሆይ፣ የክብርት እንዲሁም በሁለት ወገን ድንግል የሆነችና አምላክን የወለደች እመቤታችን ማርያም የቃል ኪዳኗ አስራት አስቀድሞ በነቢይ አንደበት ተነገረ። የልዑል የሕጉ መጽሐፍ እንደተናገረ ያቺም በሁለት ወገን ድንግል የሆነች አምላክን የወለደች እመቤታችን ናት። ከሱራፌል እጅ ፍምን የተቀበለ የአሞጽ ልጅ የኢሳይያስ መሠዊያ ናት። እኔ ከኪሩቤል ክንፎች ይልቅ የልብሷ ክብር ይበልጣል እላለሁ። እጆቿም ከሱራፌል ጉጠት ይልቅ ይቀድማሉ። ዳግመኛም ነቢያት በእርሷ ከበሩ። የሚመጣውን እንዳለፈ ይሆን ዘንድ ያለውንም እንደሆነ አድርገው አይተው እስከተናገሩት ድረስ ሐዋርያትም በእርሷ ከፍ ከፍ አሉ። የእግዚአብሔር ወዳጆች፣ የቤተ ክርስቲያን አዕማድ፣ የዓለም ብርሃኖች ተባሉ። ካህናት በእርሷ ከፍ ከፍ አሉ፣ የጸጋ አማልክትም ሆኑ። ጳውሎስ በመላእክት ላይ እንኳን እንፈርዳለን እንዳለ ሰማዕታት በእርሷ ኃያላን ሹማምንትን አሸነፉ። ከፀሐይ ሰባት እጅ የሚያበራ የብርሃን ሽልማት፣ የዕንቁ ራስ ቁርና የማይጠፋ ዘውድን በራሳቸው ላይ ተቀዳጁ። ክቡራን መነኮሳት በእርሷ የዓለምን ባህር በንጹሕ መርከብ ተሻግረው የትዕቢተኞች እግር ወዳልረገጣትና የንስር ዓይን ወዳላያት ወደ ጸጥታ ወደብ ደረሱ። አማኞች የማይመረመር የጸጋን ፈላማን ወይም መያዣን ተሸለሙ። ሴቶችም በእርሷ ተመሰገኑ። በንጽሕት ንጽሕና በድንግልም ድንግልና ስላመኑ የሔዋን መርገም ከእነርሱ ተወገደ። በሐሳብ የማይመረመር ልዕልናዋን ማመስገን የሚችል የለም፣ ለመናገርም አይቻልም። ከጥልቆች ጥልቅ ይልቅ ይጠልቃል፣ ከሰማይ ሰማያትም ይልቅ ከፍ ከፍ ይላል። የሟች አእምሮ አይመረምረውም፣ የመላእክትም አእምሮ አይደርስበትም። ደስታን ያመጣህ የጌታ መልአክ ገብርኤል እስኪና ንገረኝ፣ በዳዊት አገር የምስጢር ቃልን ለንጽሕት ድንግል እንዳበስራት የእኛን የኃጥአን በደል አትይ፣ እግዚአብሔር ከአንቺ ጋር ነውና ጸጋን የተሞላሽ ሆይ ደስ ይበልሽ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬም ብሩክ ነው አልካት። እነሆ ወልድን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሷም መልሳ ይህ ነገር ወንድ ሳላቅ እንዴት ይሆንልኛል አለችው። ፍጹም አስፈሪነትም አላስደነገጣትም። ከዚህ በፊት ሆኖ የማያውቅ ከእንግዲህ በኋላ የማይሆን ያለ ዘር የመፀነስን ያለ ሩካቤ የመውለድን ሐሳብ ከየት አገኘህ? ዳግመኛ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይከልልሻል፣ ይጋርድሻል። ይህ ከአንቺ የሚወለደውም ልዩ ነው፣ የልዑል ልጅ ይባላል። እግዚአብሔርም የአባቱን የዳዊት ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም አልሃት። ክብርትና በሁለት ወገን ድንግል የሆነች እመቤታችን ማርያም እንደ ቃል ይሁንልኝ አለች። የነቢያት ትንቢት በእውነት በአንተ ቃል ተባረክ፣ የወደቀው የዳዊት ዙፋንም ተሠራ። ዕዝራ ሱታል በራፊድ በረሃ በራእዩ ያለውን አንበሳ በግዕት ወለደችው። ሱቱኤልም የእንበራም ልጅ ላየው ነበልባል የሲና ቁጥቋጦ ተስማማቸው።
ለያዕቆብ የታየውን ጎልማሳ ትንሿ የሐና ልጅ በእውነት ጸነሰች። ከድንግልናዋ በተገኘ የጡቶቿ ወተትም አሳደገችው። በሁሉም ቦታ የሚኖረውንና በሁሉ ቦታ ሙሉ የሆነውን በኪሩቤልም ላይ የሚቀመጠውን በክንዷ አቀፈችው። ሕይወት ከክንፎቿ በታች የሆነውን እውነተኛውን ፀሐይ በጀርባዋ አዘለችው። የማያልቀውን የመለኮት እሳት ግለት በጣቶቿ ነካችው። ድንጋዮቿን ያናገረውን በአዳምም የሕይወትን እስትንፋስ እፍ ያለውን አፉን በአፏ ሳመችው። ትጉሃን መላእክት ማየት የማይችሉትን በዓይኖቿ አየችው። ለቀበሮዎች ጉድጓድ፣ ለሰማይ ወፎች ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ ቤት አልባ በመሆን ከእርሱ ጋር በእግሮቿ አገር ለአገር ተመላለሰች። በመዋዕት እጅ ያልተቀመጠውን የመለኮትን ሽቶ በአፍንጫዋ ሸተተችው። በሕፃናት ልማድ ስናገር ጣፋጭ ንግግሮቹን በጆሮቿ ሰማች። ስለዚህ ይህንን ሁሉ እያሳሰበችው ለመነችው። በአንተ ላመኑ፣ በአባትህና በመንፈስ ቅዱስ ላመኑ፣ ያለ ዘርአ ብእሲ በድንግልና እንደወለድኩ ላመኑ፣ ስሜን ለጠራው መታሰቢያ ላደረገው የምሕረት ቃል ኪዳን ስጠኝ አለችው። በማኅፀኔ የጸነስኩህን አስብ፣ ያሳደጉን ጡቶቼን አስብ። ከደም አፍሳሹ ከገሊላው ሄሮድስ እንሸሽ ዘንድ አገር ለአገር መንከራተቴን አስብ። ሽፍቶች ልብሶቼን በቀሙኝ ጊዜ ራቁቴን እንደቀረው አስብ። በተሰቀለ ጊዜ ልቅሶዬን አስብ። ስለ ሰው ልጆች ይድኑ ዘንድ ስለ ቸርነት ይህንን እለምንሃለሁ። ከሰው ሁሉ ይልቅ አከበርከኝ፣ የተዘጋጀውም አደረግከኝ። እኔም በምድር እናትና ቤት ሆንኩ። ልጄ ወዳጄ ሆይ ይህን ሁሉ ስጦታ ለእኔ ሰጠ። ዳግመኛ መሻቴን ትፈጽምልኝ ዘንድ እወድሃለሁ። ያን ጊዜም የማትለካ የምሕረት ባሕርና ሰው ወዳጅ መድኃኒታችን ስለ አንቺ ቸርነት ኃጢአትን ሁሉ ታግኛለሁን አላት። እናቴ ሆይ በመታሰቢያሽ ቀን ስለ ቁርባን የሚተጉትን ነፍሶቻቸውን ከሥጋቸው በተለዩ ጊዜ በሰማያት ወዳለው ቤት አቀርባቸዋለሁ። ቅድስት የሆነች የክብርሽ መጽሐፍ የጻፈና የጻፈውን ያነበበውን ሁሉ ስሙን በሕይወት መጽሐፍ ላይ ጽፈዋለሁ። ቤተ መቅደስሽን የሚያንጸውን ለእርሱና ለልጆቹ በሰማያት ቤት አንጽለታለሁ፣ ሰማያዊ ቤትንም አወርሰዋለሁ። ለታረዘ የሚያለብሰውን የብርሃን ልብስን አለብሰዋለሁ፣ ወደ ገነትም አገባዋለሁ። በስምሽ ለድሃ አንድ እንጀራ ብሰጥ በሰማያት ዋጋውን በሰባቱ ተራሮች ልክ አደርጋለሁ። በስምሽ አንድ ጽዋ ውሃ ቢያጠጣ ዋጋውን በሰማያት በዮርዳኖስ ወንዝ መጠን አደርጋለሁ። ስለ አንቺ ስለምን የሚያደርግ የታሰሩትንም የሚፈታ ቂምንም የምተው ኃጢአቱን እተውለታለሁ፣ የኃጢአቱን ማሰሪያም እፈታለታለሁ፣ ከእርሱ ጋር ሰላምን አደርጋለሁ። ኃጢአተኛ ሁሉ በመታሰቢያሽ ቀን በጸለየ ጊዜ ያደረገውን ኃጢአቱን ሁሉ እተውለታለሁ። ሰው ሁሉ ችግርና ፈተና በደረሱበት ጊዜ በምልጃሽ አምኖ ስምሽን ቢጠራ ወዲያውኑ አድነዋለሁ። የክብርሽ መጽሐፍ በሕሙማን አጠገብ በተነበበ ጊዜ ስዕልሽን ባለበት ቦታ ጸጋዬ በዛ ይሁን። ቸርነቴ ሴትና ወንድ ልጁን በስምሽ በሰየመው ላይ ይሁን። አስራቱንና ቀዳሚያቱን በስምሽ ወደ ቤተ መቅደስ ያስገቡት ሀብታቸው ይበዛል፣ በረከቱም ከእነርሱ ጋር አይርቅም። ምስጋናሽን የሚያመሰግኑትን የአእላፋን መላእክት ምስጋና አሰማቸዋለሁ። በመታሰቢያሽ ቀን በቁርባን ላይ ቅዳሴሽ በተቀደሰ ጊዜ ለሚገባቸው ዘላለማዊ የሕይወት ኅብስትን እሰጣቸዋለሁ። በስምሽ ማርያም ማር ወይም ወተት ወይንም ወይን ጠጅ ወይም የማር ወለላ ብሰጥ እኔ የሕይወትን ወንዝ ውሃ እሰጠዋለሁ። በመታሰቢያሽ ቀን ሕመምተኛን ቢጎበኙ ሐዘንተኞችንም ቢያጽናኑ የዘላለም አስራትና ክዳን ይሁንሽ። አንቺ ወደ ገባሽበት መንግሥተ ሰማያት ይግቡ። እናቴ ማርያም ሆይ በላይ በሰማይና በታች በምድር የሚመስልሽ የለም። እጅግ እወድሻለሁ። የሚወዱሽንም ሁሉ እወዳቸዋለሁ፣ የሚረግሙሽን ሁሉ እረግማቸዋለሁ። ስም አጠራራቸውንም ለልጅ ልጅ ዘመን አጠፋለሁ። ሰማይን ስለ አንቺ ሰቅየዋለሁ፣ ምድርንም ስላንቺ ዘርግቼዋለሁ። የሚታየውና የማይታየውን ሁሉ ለዘላለም ስላንቺ ፈጥሬዋለሁና። የወንጌል ደቀ መዛሙርት ጳውሎስ ነገር ይረዝማል እንዳለ በየወገኑ ሊተረጉሙት የማይቻል አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችን የቃል ኪዳኗ አስራት በብሉይና በአዲስ እንደተጻፈ አስተውሉ። ዛሬም በራሱ እየማለ ለሚተማመናት የቃል ኪዳን ዋጋ አጸናለት። አሁንም ዓለም ስለ እርሷ የተፈጠረላትን ቅድስትን ቅድስት እያልን እናመስግናት። ልዕልትን ልዕልት እያልን እናናግራት። ውድስትን ውድስት እያልን እናወድሳት። ክብርትን ክብርት እያልን እናክብራት። ፍቅርትን ፍቅርት እያልን እንውደዳት። አፍ ሁሉ ለገናንነቷ አሁን ይዘምር። ለእርሷ በመዘመር እጅ ሁሉ አሁን ያጨብጭብ። እግር ሁሉ ለቸርነቷ ስም ፈጽሞ ያሸብሽብ። ዳዊት በልዑል እግዚአብሔር ታቦት ፊት እንዳሸበሸበ ዓይን ሁሉ የሚያንጸባርቅ የጸዳሏን ብርሃን ያይ ዘንድ አሁን ወደ እርሷ ያንጋጥጥ። ተነግሮ የማያልቀውን የቃል ኪዳኗን መጽሐፍ ይስማ። ጆሮ ሁሉ አሁን ያድምጥ። ሰላምና ይቅርታ ጸጋን ለተሞላች ይገባል። ገናንነትን ማመስገን ለንግሥተ ነገሥታት ይገባል። አሜን። የበረከት ምንጭ ክብርትና በሁለት ወገን ድንግል የሆንሽ እመቤታችን ማርያም ሆይ ዛሬም እንለምንሻለን። የደስታ መፍሰሻ ለዓለሙ ሁሉ ጥቅም የሆንሽ የኦሪት እርግማን በአንቺ ተቋረጠ። በቤትሽ የተሰበሰበውን ሕዝብ ቸል እንዳትዪ የቃል ኪዳንሽ አስራት አስቀድመሽ እርሷን ያዢ። ከአንቺ የሰርግ ቤት የወጣችና የራቀችም አትሁን። እኛንም ከእርሷ ጋር ለዘላለም አሜን። ሥጋሽን በተዋህደው ፈጣሪ በሆነው በልጅሽ አንደበት ቃል ኪዳን ለተበሰሩ ጆሮዎችሽ ሰላምታ ይገባል። እመቤታችን ማርያም ሆይ መከራን እንዳታሳይኝ እማጸንሻለሁ። ነገር ግን እኔ ያለ አንቺ ያለ ኪዳነ ምሕረት መልካም ሥራ የማልጸድቅ ከሆነ ቃል ኪዳንሽ በከንቱ እንዳይሆንብኝ አደራ እላለሁ። በረከትሽ ከሁላችን ጋር ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ ኃጢአት በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአት በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።